ተመልካቾቻችን፣ የበርታ ብሔረሰብ ምክር ቤት ሰሞኑን ባካሄደው መደበኛ ጉባኤው እንግዲህ የተለያዩ ውሳኔዎችን አስተላልፏል። ከነዚህ ውሳኔዎች መካከል የበርታ ብሔረሰብ መጠሪያ ቤንሻንጉል ተብሎ እንዲጠራ ምክር ቤቱ ባካሄደው ጉባኤው ወስኗል። በዚሁ በተደረሰው ውሳኔ እንግዲህ ውሳኔ የተደረሰው የተለያዩ የማህበረሰብ ክፍሎችን በማወያየትና እንደዚሁም በተካሄደው ጥናት እንደሆነ እንግዲህ ማወቅ ተችሏል። በዚህ ጉዳይ ላይ ለየት ያለ ማብራሪያ ሊሰጡን እንግዶች እዚህ ይገኛሉ። እንግዶቻችን አባልከድር አህመድ ሰይድ የክልሉ ቀድሞ መስራች፣ ሌላኛው ደግሞ አባ አቶም ሙስጦፋ እንደዚሁም ክልሉ እንደ ክልል ሲቋቋም መስራች የነበሩ፣ እንደዚሁም በዚሁ ጉዳይ ላይ ጥናትና ምርምር ያደረጉት በአሶሳ ዩኒቨርሲቲ መምህርና ተመራማሪ መሀመድ ኢብራሂም እንግዶቻችን ናቸው። እንግዶቻችን እንኳን በሰላም መጣችሁልን። እንግዲህ በዚህ ጉዳይ ላይ መጀመሪያ ጥያቄ ማቅረብሎት አቶ አልከድር አህመድ ሰይድ ይሆናሉ። እንደው የበርታ ብሔረሰብ መጠሪያው ቤንሻንጉል ተብሎ እንዲጠራ መወሰኑ በማህበረሰቡ ዘንድ የሚኖረው ፋይዳ ምንድን ነው ማለት ይቻላል?
በተባለው የሚሰጠው ጥቅም ማንነቱ ትክክለኛ ታሪካዊ መሰረታዊ ማንነቱ ነው የሚሆንለት። ምክንያቱም ከሺህ ዓመታት በፊት ቤኒሻንጉል የተባለው ወይም ሸንጎል የተባለው ማን አገር ነው፣ ማን መሬት ነው እንበለው፣ ወርቃማ አገር ናት። ወርቃማ አገር ናት። በጥንት መሰረቷቸው አፈጣጠራቸው ናይል ህዝብ ናቸው። እዛ ናይል ውስጥ ቤኒሻንጉል የሚባል የጥንት መጠሪያቸው ነው። ጥንት ሺህ ዓመታት በፊት መጠሪያቸው ናቸው። ነገር ግን ይሄ መጠሪያቸው እንዲሟማና ቦታ እንዳገኘ ባለቤትነቱ ራሱ ለቤኒሻንጉል ልጆች የነሱ እንዳይሆኑ ጁንታዎች እንበላቸው፣ ዲክታተሮች እንበላቸው፣ የመጡብን ሀያል እንበላቸው ወይም መንግስታት እንበላቸው ከግብፅና ከቱርክ እንጀምርና ስማችን እኛን ማንነታችን ለማጥፋትና ምድራችን አገራችን የነሱ ለማድረግ የኛ ስም የግድ መቀየር አለበት። የባለቤትነትን ከኛ እንዲያሳጡን አንዱ ቱርክና ግብጽ በጣምራ ሆኖ በመሐመድ አሊ የሚባሉ መሐመድ አሊ ባሻ ግብጽ ንጉስ መሪነት ኪንግደሙ ወይም አሰልጠነ ዘርካ በአረብኛ የሚባል የጥቁሮች ስልጣኔ ዋና ከተማችን ሲናር ነበረ። ይሄ ሱልማን ጥቁሮች ስልጣኔ 600 ዓመት ሱዳን ገዝተዋል። አንዱ ፓርቱ እኛ ነው፣ ቤኒሻንጉል ነው ማለት ነው። ያ ኪንግደሙ ያፈረሰበት ምክንያት ቀጥታ ቤኒሻንጉል በዚህ መጠሪያ ስም በቤኒሻንጉል መጠሪያ ስም ገብቶ የቤኒሻንጉል ወርቅ ለመዝረፍና ተዋጊ ኃይልን ለማግኘት ገብተዋል። እኛ ግብፅና ቱርክ ጣምራ ሆኖ መሐመድ አሊ ባሻ ነበር መሪ የሆነው። ከኛ ጋራ ተዋግቷል ግብጽ። ወደኛ ራስ መኮንን የኃይለ ሥላሴ አባት ደግሞ ይህንን ሽልማት ሲያገኝ ምኒልክ የሱ ያልነበረው ቀጥታ በምኒልክ በራስ መኮንን መሪነት፣ ራስ መኮንን ማለት የኃይለ ሥላሴ አባት ወደኛ መጡ። አንድ ከረጢት ሙሉ ጤፍ ወደኛ ላኩ። ወይም በዚህ ጦር ያህል እንወጋቸዋለን ወይ እጃችሁ ስጡ ሲባል መሪዎቻችን ተሰብስቦ ጤፉን አቃጥሎ በዛ ኪስ ውስጥ ተልባም ላክላቸው። ጤፍ አልነበረም በዕለቱ በእኛ በኩል ተልባም ላክ ነው፣ ተጋጥም ነው፣ ተዋጋን፣ ተሸነፉ። መጨረሻ ላይ ወደ ድርድር ገባን። ምክንያቱም ሁለት ጦርነት መሀል ገባ ቤኒሻንጉል። ማህዲስቶች በጀርባ ይወጉን ነው ቤኒሻንጉል ለመቆጣጠር። እንደገና በእነሱ ጋባዥነት ማን ራስ መኮንን በምኒልክ መሪነት ራስ መኮንን መጥቶ ተዋጋን። አመራሮቻችን ዋይ የትኛው ነው የሚሻለን? ጀርባችን የወጋና ጠላት የጋበዘብን ነው ወይን አዲሱ ጠላት ነው? እንዴት ነው ወደ ድርድር መግባት አለብን ተብለው ተስማሙ። ራስ መኮንን ራሱ ምኒልክ ራሱ ከሼክ ሆጀሌ፣ ሼክ ሆጀሌ አረቦች ንጉስ ነው የሚባለው። ሼክ ሆጀሌ አዲስ አበባ መስራች ራሱ እሱ ነው። ሼክ ሆጀሌ የሚባሉ ሼክ ሆጀሌ ነው። ሼክ ሆጀሌ ይሄ ክልል በዕለቱ በዛች ዕለት እሱና ተወረር ጉሪዎች አብዱራህማን ሆጀሌ አደም ማለት ነው ጎላ ብሎ መሪዎች የነበሩ እነሱ ናቸው በዕለቱ ማለት ነው። ተመካከሩ። ድርድር ከጦርነት ድርድር እናደርግ ከማ ኢትዮጵያ በዛች ዕለት አልተባለም፣ ሀበሻም አልተባለም። አበሲኒያ ልንለው እንችላለን።
አበሲኒያ ራሱ አንዱ part ኡ እኛ ነበርን በዕለቱ ማለት ነው። Relation ነበርን፣ ድንበር ነበርን ከአበሲኒያ ጋር ነው። አንድ ሀገር ነበርን ከነሱ ጋር። ድርድር ተደረገ። ራሳችን በራሳችን እንድንገዛ ተፈራረምን፣ አልቋል። ሰላም ወረደ። መጨረሻ ላይ ግን የተደረገው ድርድር ተጣሰ። ሆጀሌ አይቻልም ሲባል አለም በቃ 9 ዓመት ታሰረ። እሺ ሆጀሌ ማለት ነው። ከእስር በኋላ ከምኒልክ ጋራ ማን ተደራድሮ የኛ ድንበር ማን ተበጀለት፣ ድንበሩ ተበጀለት፣ በኢለት አንድ ድንበሩ ተበጀለት። የኛ ታሪካዊ የቤኒሻንጉል ታሪካዊ ድንበር ናይል ብለናል። በእጃችን ያለው document ከኤሪትሪያ ጋር ካርታ አለን፣ አሁን መሬት አለን። ቤኒሻንጉል ውስጥ ባዮች አልገባንባቸው። እኛ ሰው ዘር ስለምናምን ማንም ወደኛ የሚመጣ ሰው ዘር ነው። ዲናችንም ይለናል። መልክ ልዩነት፣ ቋንቋ ልዩነት የአምላክ ተአምርነት እንጂ የሰው ልጅ ልዩነት አለመሆኑን እስከ ዛሬ ድረስ ይህንን ያመንበት ነው። ከጥንቱም እስከ ዛሬ ድረስ ወደኛ የመጡ እንደመጣ አላደረግናቸውም፣ እንደ ባዕድ አላደረግናቸውም። ሰው ዘር ስለሆነ ተቀብለን አስተናግደናል። ነገር ግን የመጣልን ጉዳይ ያስተናገድነው እንግዳ ቤት ያስተናገድነው ወደ መኝታችን ክፍላችን ገብቶ ኑሮ ስላኖር ነው ስለቆየበት የኔ ነው የተባልን ነው። ከግብፅና ከሱዳንና በኢትዮጵያ ደረጃም የነበረው አምባገነን ስልጣን ባለስልጣኖች ማንነታችን ለማጥፋት የተለያየ ስም ሰጠውናል። አንድ ወጣዊ ተብለናል። ይሄ ከግብጾች የመጡ ነው። ምክንያቱም በሌሊት እንወጋቸዋለን፣ በቀን አገኙንም። እነዚህማ እንደ ሌሊት ወፍ ተባል ነው። ይሄ ግን ሰው ዘር አይደለም። ሁለተኛ ተራራማ ሰዋችን ሲኖር ነበር። ተራራማዎች ተብለናል። ጀበላዊ ማለት ነው። እነሱ ነው ይሄ ስም መጠሪያ ስም የሰጡን። መጨረሻ ላይ አንድ ቤኒሻንጉል ህዝብ አንድ ቀን በህልም በርታ ብሎ በግለሰብም ወይም በቡድን ይሄ ስም ለራሱ አልሰጠም። በርታ ማለት የኛ አንዱ ጎሳ ነው፣ ቤተሰብ ነው፣ ግለሰብ ነው መነሻው። እንዲሁ መነሻው ሴት ልጅ ናት። በርተዋ በርተዋ ናት ስሟ። አባቱ አጨተቡዋ ነው። አጨተቡዋ ማለት እጅ ቆራጣ ማለት ነው። ቅጽል ስማቸው ነው። ንጉስ ነበር በዕለቱ። በርተዋ ነው፣ ግለሰብ ነው መነሻው እንጂ ታሪክ አይደለም፣ ጂኦግራፊ አይደለም። ሁሉም ብሔር ብሔረሰቦች የቤኒሻንጉል ብሔር ብሔረሰቦች ውስጥ ያለው አንዱ part እሱ ነው። በርተዋ እናምንበታለን። አፍሪካ ሰው ነው። የጥንታዊ እዚች አካባቢ ነዋሪ ግለሰብ ነው። ሀረጉ ቤኒሻንጉል ነው። እሱ ሀረጉ ቤኒሻንጉል የቀደመው ቢያኗኗር ቤኒሻንጉል እሱ አዲስ ክስተት ነው በርተዋ ማለት ነው። ይሄ ያወቅነው ግን እኛ በርታ ብለን ራሳችን በፍጹም አንድ ቤኒሻንጉል በህልም ጥንትም አሁን በርተዋ ነው ብሎ ያለበት ጊዜ የለም። መቼ መጣ ይህን ነገር? በሽግግር መንግስት በታምራት ጠቅላይ ሚኒስቴር በዕለቱ የነበረው አቶ ታምራት ላይነ እሱ በሱ መሪነት ነው ይሄ ስም መጥቶ እኛ ላይ የተለጠፈው። በዕለቱን ተቃወምኩኝ። አይደለም በርታ አይደለም አልኩኝ። ዋይ በርታ ኢትዮጵያ በርታ ተባለ፣ ሱዳን በርታ ስላለ ለማከፋፈል እኮ ነው። ሱዳንም ይሄንን ራሱ እኛ ስለመኖር ራሱ ቤኒሻንጉል በባለቤትነት እኛ እንድኖርም አይፈልግም፣ ግብፅም አይፈልግም፣ ኢትዮጵያ ውስጥም አይፈልግም ነበረ። ቤኒሻንጉል የኛ በባለቤትነት አይፈልግም ነበር። ስለዚህ ይሄ ስም ከየት መጣ? ታምራት ላይነ ጠቅላይ ሚኒስቴር የነበረበት ጊዜ መጥቶ አመራሮቻችን አስፈራርቶ ከዛሬ ጀምሮ ቤኒሻንጉል አይደላችሁ በርታ ናቸው አሉ። አይደለም አልኩ። አራንች የሚባለው ኮሎኔል አሃ ኢትዮጵያ ከድር በኢትዮጵያዊነቱ ይጠረጠራሉ አለ። አይ መጠራጠርም ሳይሆን አይደለም አልኩ። ኢትዮጵያ አይደለም፣ ሱዳንም አይደለም፣ ሌላ ማንነት የለኝም። ዛሬ ጉባኤ የሰማን ያደረግኩኝ ቤኒሻንጉል ትግል ውስጥ ብዬ የወሰድኩን ታሪካዊ ስሜ ህዝቤ ዛሬ እንዲያረጋግጥ እንጂ መጤ አንድ ስም እንድትሰጠኝ አይደለም፣ አንተ አይደለም ስም የምትሰጠኝ ብዬ ነገርኳቸው። ምክንያቱም አምባገነን ኃይል ያለው ምን ጊዜም ያቻ ታችኛ የተባለው አናሳ የተባለው ህልውናን ለማጥፋት ሌላ ስም ይሰጠዋል። ለመብላት የተፈለገው አሞራ ጅግራ ይሉታል እንደሚባሉ ነው። በርታ ወደኛ የገባ የኔ ልጅ በርታ ወደኛ የመጣ ለመብላት የተፈለገው አሞራ ጅግራ ይሉታል። ለመብላት የተፈለገው ቤኒሻንጉል በርታ ተብሏል። አልተቀበልንም፣ ህዝባችን አልተቀበለም። አሁን ጫካ ገብቶ አሁን ሽፍታ የሚባል ለዚህ ስም ነው ምክንያት ሆኖ ወደዛ የገቡ ያለ ማለት ነው። ምክንያቱም ስማቸው አይደለም ታሪካዊ ስማቸው ስላልሆነ ማለት ነው።
ኩርሙክ ላይ የተደረገው ጉባኤ ህዝባዊ አንደኛ ታሪካዊ የሆነ መጽሐፎች ተሰብስቧል። ለተንታኝ ምሁሮቻችን አቀርበናል። ሁለተኛ ሌላ ኮሚቴ መሰረተን በእኛ መሪነት ወደ ህዝብ ገብተናል። ህዝቡ ብቻ እጁ ማንሳት ብቻ ሳይሆን በጽሁፍ አረጋግጧል። ስሙን ጽፎ፣ አድራሻውን ጽፎ፣ ወረዳውን፣ ቀበሌውም፣ ሁሉም እድሜውም ጭምር ፈርሟል። ቤኒሻንጉል በመሆኑ ማለት ይህን ስናደርግ አማራጭ ህዝቡ ማን መጠሪያ ስሞች በርታም ጭምር ለህዝብ ሰጠነው ድምጽ እንዲሰጥበት። ህዝቡ 93% የመረጠው ቤኒሻንጉል።
ምናልባት ጥናቱን ስታካሂዱ እንግዲህ የተለያዩ የመጽሐፍትን፣ ዓለም አቀፍ ጆርናሎችን አካታችሁ ነው የሰራችሁ። የተለያዩ የህብረተሰብ ክፍሎችን ከማወያየት፣ ከማናገር፣ መረጃ ከመሰብሰብ የተሰሩ ስራዎች ካሉ እነሱ ይጨምሩበት።
ጥናቱ ሶስት ክፍል ነበረው። ሶስት ክፍል ነበረው ሲካሄድ። የመጀመሪያና ዋናው ጥያቄ ነበር፣ የህዝብ ጥያቄ ነበር። ለብሔረሰብ ምክር ቤት ቀረበ። ብሔረሰብ ምክር ቤት ኮሚቴ አቋቋመ። የተቋቋመው ኮሚቴ አንዱ ወሳኝ ስራ እንዲሰራ ነው። ያ ኮሚቴ በአባል ሂድር መሐመድ ሳይድ ነበር የሚመራው። ከብዙ ከፖለቲከኞች፣ ከሀገር ሽማግሌዎች፣ ከዚህ ህዝብ ሪፍረንደም በሚመስል፣ የህዝብ ውሳኔ በሚመስል በትንሹ 83,000 አባወራ target ተደርጎ ነበር፣ ወይም ኢላማ የተደረገው 83,000 አባወራ በትንሹ ወይም በዚህ ስምንት ወረዳ ውስጥ ያሉ 83,000 አባወራ ተሳታፊ እንዲሆን አጠቃላይ 53 ወደ 44 ሺህ ነበር ድምጻቸው የሰጡት በውይይት ላይ አባወራ ማለት ነው። ያው እንግዲህ ይህን ጨርሼ ልሂድና ህዝብ ውሳኔ ላይ ወይም ህዝብ ውሳኔ በሚመስል እንደዚህ አይነት እንቅስቃሴ ሲደረግ ሳይንስ የሚለው ምንድን ነው? ከ30 እስከ 35% ካሉት ማህበረሰብ ድምጻችሁን መስጠት መቻል አለባችሁ ነው የሚለው። ተሳክቶልን እንግዲህ አልሐምዱሊላህ 53% ነው ድምጻቸው የሰጡት እንደ sample ወይም ናሙና እንደሚባል ማለት ነው። እንደ ናሙና 30 እስከ 35% ነው የሚለው። እኛ ግን ያካተትነው ወይም እዛ ኮሚቴው ተዋቅረው ድምጽ አሰጣጥ ወይም እንዲሰጡ ነጭ ወረቀት ተሰጥቷቸው ፉኝ፣ በርታና ቤኒሻንጉል የትኛውን ነው የሚበጃችሁ ብሎ ነጭ ወረቀት ተሰጥቷቸው እንዲጽፉ ነጭ ወረቀት ተሰጥቷቸው የመረጡትን መርጧል ማለት ነው። ስለዚህ አንዱ የህዝብ መወያየት የህዝብ ፍላጎታቸው እንዲገልጹ አንድ ነበር ማለት ነው። እዚህ ላይ እያንዳንዱ ወረዳ የራሳቸውን ተለክቶላቸዋል። እያንዳንዱ ወረዳ ለብቻ ነው independently ነው እንትኑ analysis ኡ የሰራ ነው። ምሳሌ የሆመሻ ወረዳ ስንት አባወራ አለ፣ ስንት ተሳተፈ፣ ስንቱ ቤኒሻንጉል መረጠ፣ ስንቱ በርታ፣ ስንቱ ፉኝ መረጠ። የመንጌ፣ ባምባሲ፣ ሸርቆሌም በተመሳሳይ። ቀጥለን ምን አደረግን? አጠቃላይ በአሶሳ ዞን ስር ያሉት ወይም ስምንት ወረዳው ድምጽ የሰጡት በአጠቃላይ ስንት ነበሩ? ስለዚህ ጠቅላላ ለማድረግ 93% ልክ አባቴ አባ ሂድር እንደገለጹት 93% ቤኒሻንጉል እንደሚፈልጉ፣ 7% በርታ፣ 1% ወይም zero፣ almost zero ፉኝ ነበር የመረጡት ማለት ነው። ሁለተኛ ያደረግነው ነገር ምን ነበር? የመጀመሪያ ደረጃ መረጃ የሚባለው ወይም primary source የሚባለው መረጃ ነበር። ስለዚህ በየአካባቢው ያሉ ሽማግሌዎች በእድሜ ጠገብ የሆኑ፣ ታሪክ ያውቃሉ ተብሎ የሚጠበቁ፣ በጣም የበሰሉ እነሱን ቀጥታ የመጀመሪያ ደረጃ መረጃ ወይም primary source የሚባለውን አወያየን። መረጃ ከነሱ ወሰድን። መረጃ ከወሰድን በኋላ ሳይንስ እንደሚለው እንትን አደረግን፣ analyze አደረግን፣ ተተረጎመ፣ ወደ ትርጉም ባለው መልኩ አስቀመጥን። የመጨረሻው ቀደም ብዬ የገለጽኩትን ነው። መጣጥፎች፣ መጽሐፋት፣ ጽሁፎቹ፣ ደብዳቤዎቹ የነበሩን ታሪካዊ ይዘቶችን ሰብስበን ይሄ ዋቢ መጽሐፍ የምንለው ማለት ነው። ዋቢ መጽሐፍ አምጥተን ሶስቱም ካስቀመጥን በኋላ ምን ይመስል እንደነበር እንትን ማየት ነበር። ስለዚህ ከሶስቱም የሚጣረስ ነገር አላገኘንም ማለት ነው። ወደ ድምዳሜ ስንመጣ ከሶስቱም የሚጣረስ ነገር አላገኘንም። ምሳሌ በርታ ምንድን ነው? ቤኒሻንጉል ምንድን ነው? ፉኝ ምንድን ነው? ሶስቱም በደንብ አድርገን ተርጉመን አስተካክለን ምንም የሚጣረስ ነገር አላገኘንም ማለት ነው። ቀደም ብሎ የተጻፉ መጣጥፎች ላይ፣ ቀደም ብሎ የተጻፉ ደብዳቤዎች ላይ ምን ይላል፣ ህዝብ ምን ይላል፣ የመጀመሪያ ደረጃ መረጃዎች ምን እንደሚል ሁሉንም ካየን በኋላ፣ ከፈተሽን በኋላ ተመሳሳይ ነገር ነበር ያየነው ማለት ነው። ምናልባት እዚህ ላይ የጨመርነው ምንድን ነው? የህግ እይታ ነው። ህገ መንግስት ምን ይላል? የኢትዮጵያ የኢፌዴሪ ህገ መንግስት፣ የክልሉ ህገ መንግስት ስለዚህ ስራ እየሰራን ያለው ስራ ምን ይላል? ምንድነው እየሰራ ነው? አዲስ ነገር አልነበር። ያው ጥናት ለማጥናት ህገ መንግስት መፈተሽ አይጠበቅብንም። ግን ስለ ጥናቱ አይደለም። አንድ ህዝብ በራሱ ጉዳይ ላይ መወሰን ወይም ብሔረሰብ ምክር ቤት ተነስቶ ይሄን ነገር ይጠናልን ብሎ መነሳት ህገ መንግስት ይፈቅዳል ወይ? ስለዚህ ምን አደረግን? የህግ ባለሙያ ጋብዘን ድጋፍ ሰጠን።
የኢፌዴሪ ህገ መንግስት አንቀጽ 39 እንዲሁም 53 እና ሌሎቹ የስልጣን አሰጣጥ፣ በማንነት ላይ መወሰን፣ ያልተማከለ የስልጣን ስነ ስርዓት እንዲሁም የራስህን ባህል ትውፊቶችን ማበልጸግ፣ ማሳደግ፣ ለዓለም ማሳየት፣ መቀየር የኢፌዴሪ ህገ መንግስት ምን ይላል? አንቀጾቹን በደንብ ፈተሽን 100% ይፈቅድልናል። የቤኒሻንጉል ጉሙዝ የተሻሻለው ህገ መንግስት አንቀጽ 2 ላይ ደግሞ እንዲሁም ሌሎቹ አንቀጾቹ በደንብ እንደሚደግፍን ካየንና ከፈተሽን በኋላ ቁጭ ብለን ተወያየን፣ አስተካከልን፣ ለህዝብ አቀረብን ማለት ነው። ስለዚህ እዚህ ውስጥ ፉኝ ብዙም አጽንኦት አልተሰጠውም። በትንታኔያችን ላይ እንደ መረጃ ፉኝ አጽንኦት አልተሰጠውም። ምክንያቱም ፉኝ አባቶቻችን ሲቀርጹ እንደነበረው የኪንግደም እንደ ፓርቲ በስሩ 13 እና ከዚያ በላይ ብሔር ብሔረሰቦች የነበሩ ስለሆነ ለስም የሚበቃ ወይም significant ሆኖ ስላልተገኘ አጽንኦት የሰጠነው በበርታና በቤኒሻንጉል ላይ ነበር ማለት ነው።
እሺ፣ ወደ አባ ቶም ሙስጠፋ ልምጣና እንግዲህ ባለፉት ዓመታት በተለይ በማህበረሰቡ ዘንድ የበርታ ተብሎ በመጠራቱ የፈጠረው ቅራኔ ምን ይመስላል? ምናልባት እንደው እርሶም ቢሆን የዚህ ክልል መስራች ነው፣ እንደው ምን ያህል ስታገሉ ነበረ ይሄ እንዲቀየር?
ስም ለመለወጥ ብዙ ሰዎች እዚህ ያለ የሚቃወሙ፣ ቤኒሻንጉል የሚቃወሙ ሰዎች አሉ። ሁልጊዜ ድርጅት ይቀየራል፣ ስም ይቀየራል። ሰዎች የማይቀበሉ፣ ይሄ የተቀየረው ስም የማይቀበሉ ሰዎች ይታሰራል። ምናልባት ይሄ የበርታ ለማድረግ አቶ አልክድር እንዳሉ ታምራት ወደዚህ ሲመጣ የመጣውበት ምክንያት ይሄ በርታ ድርጅት በድርጅት እንዲሰየም ነው። እሱ ከገባ በኋላ 2 ቀን እዚህ አድሮ የከሌ ከሌ በርታ ይቃወማል የሚባሉ ሰዎች አለ። እነኚህ ሰዎች እንዴት አድርገን የምናሳምናቸው ተባለ። አሁን እነኚህ ሰዎች ወይም መግደል ወይም ማሰር። እኛ ሲመጣ እነሱ ሲመጣ እኛ ቤት ሰው ልኳል፣ እኔ ቤት ውስጥ ልኳል። ለምን አታምኑም? በበርታ በርታ አላምኑም፣ አላውቅም። ይህ ማለትም ማለት ነው። አሁን በርታ ሲመጣ ለመበታተን ነው። የቤኒሻንጉል ህዝብ ለመበታተን ያውቃል፣ እንደማይቀበሉ ያውቃል። ግን ለመበታተን ስለፈለግ በቃ እንደምንም ብለህ አድርገን በርታ ስያሜ እናደርጋለን፣ ድርጅት እናደርጋለን። ሌሎች ወይም መግደል ወይም ወደ ውጭ ሀገር መሄድ ወይም ማሰር ነው። ሌሎች chance አገኙ ሄዱ። እኛ ግን አንሄድም። እኛ የቀረን ሰዎች እዚህ አንወጣም። ሬሳችን ነው የሚወጣ እንጂ የቤኒሻንጉል የሚዘረሱበት ምክንያት የለም። በየሰዓቱ፣ በየቀኑ፣ በየወሩ የምትቀያየሩበት ምክንያት የለም። አንቀበልም። እኛ በዛ ጊዜ ሁላችን እኛ የነበርንን ሰዎች ወደ 10 ሰዎች ተሰበሰበ፣ ወደ እስር ቤት አስገቡ። እስር ቤት ውስጥ ይሄ ውሳኔ ሄዶ ወሰኑ። እኛ እስር ቤት ገብተናል። እኛ ከ6 ወር በኋላ መጡ። ትቀበላላችሁ አትቀበሉ? አንቀበልም፣ አንወጣም፣ ከእስር ቤት አንወጣም። የምንቀበልበት ምክንያት በቃ አንችልም። እኛ ራሳችን የቤኒሻንጉል ለማንነታችን የመጣን ሰዎች ነን። ከዛ በፊት በደርግ ጊዜ ታሰርኩት። ታስሬ ነቀምቴ፣ አዲስ አበባ ህዝባዎች ሲመጡ ምን ጠየቁን? ለምንድን ነው አንተ ትግል ላይ የገባ አሉ። እኔ የገባሁበት ምክንያት አለኝ። አንዱ እኔ ማን ነኝ? አንድ ሰው ሱዳናዊ ትላላችሁ፣ አንድ ሰው ኢትዮጵያዊ ትላላችሁ። እኛ ወደ ሱዳን ሰው ሲሄድ ኢትዮጵያ ነው፣ ኢትዮጵያዎች ነው። ወደዚህ ስንመጣ ደግሞ የሱዳኖች ነው። ይሄ ለማወቅ እኔ ራሴን ለማወቅ በዛ ነው የገባው፣ ትግል ላይ የገባው አንዱ ይሄ ነው። እኔ ማን ነኝ ማለት ነው።
እኛ ማን ነው? ሱዳኖች ነው? ኢትዮጵያዎች ነው? በዛ ነው የገባን እኛ ትክክለኛው ነው። መንግስቱ ኃይለማርያም አለ ሰውዬው ጥያቄው ትክክል ነው፣ ያስቀመጠው ነጥቦች ሁሉ ትክክል ነው። ስለዚህ እነሱ አልተማረም። ሁለተኛው በዛ ሲሄድ ሱዳናዊ እኔ ራሴ ስንሄድ ወደ አሶሳ እነኚህ ሰዎች ጀላሊብ የለበሱ ሁሉ መጡ ለመቀባበል። የት ነው ይኔ ያለ ሱዳን ነው ወይ ኢትዮጵያ ውስጥ ነው ያለ ጠየቀ። ይሄ ኢትዮጵያ ውስጥ ምን አይነት አገር ነው? ቤኒሻንጉል ነው የተባለው ህዝቡ በዛ ጊዜ። ስለዚህ እኛ ሁልጊዜ የምንቀመጥበት ቦታ ለኢትዮጵያዎች አልታወቀም፣ ለሱዳኖች አልታወቀም። ስለዚህ ራሳችን ማሳወቅ አለበት። ማን አይነት ከዚህ በፊት ቀላል ነገር አይደለም። በአብዱራህማን ጦረልጉሪ በሼህ ሆጀለ የመራው አገር በእኛ ስም የመራው አገር መጥቶ ለመበተን እናንተ ማን ናቸው? እስካሁን እስቲ ይላል። ሶስት ጊዜ ነው የተቀየረ ድርጅት እዚህ። እኛ አይቻልም ብለናል። ያው መጨረሻ ላይ በርታ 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 ሲባል መጨረሻ ላይ በርታ ቀርቷል። በራ ስለቀረ አሁን በአዲስ መልክ የተማረ ሰው ስላገኘን እኛ መጀመሪያ የተማረ ሰው እስኪ እናዘጋጅ፣ እናስተምሩ ልጆቻችን ቢሮ ውስጥ ያለ በ10ኛ ክፍል በ12ኛ ክፍል ይማር፣ ዩኒቨርሲቲ ይማር ይጨርስ። ሲጨርሱ እኛ እጅ ከገቡ በኋላ እስኪ ለነሱ ደግሞ እንሰጣለን ምን ይሉ ነው። በዛ ምክንያት ነው የቆየ ይሄ ነገር። ጥናቱ የቆየበት ምክንያት ይሄ ነው። ግን አልሐምዱሊላህ በአሁኑ ጊዜ አለ የተማረ ሰው ኃይል አለ፣ የወንድ አለ፣ ሁሉ የተባለው ነገሮች እኛ ተዘጋጅተናል ለሀገራችን ለመጠቀም ኢትዮጵያ ለአንድነት